የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር በዋይት ሀውስ ያደረጉትና አሜሪካ ከዩክሬን ጋር ልዩ ማዕድናት ማግኘት የሚያስችላትን ስምምነት ላይ መድረስ ያለመችበትን ውይይት ወደ ተጋጋለ ኃይለ ቃል ተቀይሮ ትራምፕ ስምምነት ላይ ትደርሳለህ፣ አለዛ እኛ እንወጣለን ሲሉ ዜሌንስኪ ነግረዋቸዋል። ስብሰባውን ተከትሎ ትራምፕ በማህበራዊ ሚዲያ ላይ ባስተላለፉት መልእክት ስምምነቱን ተሰርዟል ሲሉ አስታውቀዋል። ትራምፕ በጽሁፉ የአሜሪካ ተሳትፎ የሚቀጥል ከሆነ ፕሬዚዳንት ዜሌንስኪ ለሰላም ዝግጁ እንደማይሆን ወስኛለሁ፣ ምክንያቱም የኛ ተሳትፎ ለድርድር ትልቅ ጥቅም እንደሚሰጠው ያምናል ሲሉም ገልጸዋል። ዩናይትድ ስቴትስ እና የፕሬዚዳንቱ ኦቫል ኦፊስ አላከበረም፣ ለሰላም ዝግጁ ሲሆን መመለስ ይችላል ብለዋል ፕሬዚዳንቱ። ኦቫል ኦፊስ በተሰኘው የፕሬዚዳንት ጽህፈት ቤት ውስጥም በርካታ አሜሪካውያንና ዩክሬናውያን ጋዜጠኞች የተከታተሉት የተጋጋለ ቃለ ልውውጥ ወደ ኃይለ ቃል የተለወጠው ወደ 40ኛው ደቂቃ አካባቢ ዜሌንስኪ ሩሲያ እንደ አውሮፓውያን አቆጣጠር በ2014 ዓ.ም. ክሬሚያ መውረሯን ባነሱበት ወቅት ነው። የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ ወዲያውኑ ዜሌንስኪን የፕሮፓጋንዳ ወሬዎችን መጠቀሚያ ማድረግ ተችተዋቸዋል። ቫንስ ኦቫል ኦፊስ ውስጥ ሆነው በአሜሪካ ሚዲያ ፊት ይህን አይነት ክስ ማንሳት ንቀት ነው ሲሉ ለዜሌንስኪም ነግረዋቸዋል። ቫንስ እና ትራምፕ የዩክሬን መሪ ዋሽንግተን ለሀገራቸው ላደረጓቸው እርዳታ አመስጋኝ አለመሆናቸውን ገልጸው ወቅሰዋቸዋል። ዜሌንስኪም ምላሽ በመስጠት ቢሞክሩም ትራምፕ ለመደራደሪያ የሚሆን አቅምና ስልጣን የለህም በማለት አቋርጠዋቸዋል። በሚሊዮን የሚቆጠሩ ሰዎች ህይወት ቁማር ትጫወታለህ፣ ከሶስተኛው ዓለም ጦርነት ጋርም ቁማር እየተጫወትክ ነው ብለዋቸዋል። ዜሌንስኪ በታቀደው መሰረት የጋራ ጋዜጣ መግለጫ ላይ ሳይሳተፉ ቀደም ብለው ከዋይት ሀውስ ወጥተዋል። ውይይቱን በድንገት ከተጠናቀቀ በኋላ የዩክሬን መሪ በማህበራዊ ሚዲያ ላይ ለአሜሪካ ህዝብና መንግስት መልእክት አስፍረዋል። ኤክስ በተሰኘው ማህበራዊ ገጽ ላይ "አመሰግናለሁ አሜሪካ" ሲሉ የጻፉት ዜሌንስኪ የዩናይትድ ስቴትስ ፕሬዚዳንት፣ የምክር ቤት አባላትና የአሜሪካ ህዝብ እናመሰግናለን። ዩክሬን ፍትሐዊና ዘላቂ ሰላም ትፈልጋለች። ያንን ለማግኘትም በሚገባ እየሰራን ነው ብለዋል። ውይይቱ ከመጀመሩ በፊት ትራምፕ ከዜሌንስኪ ጋር ስምምነት ለመፈራረም መቃረባቸውን ገልጸው ነበር። ብዙ ምቾት እንዳልተሰማቸው የሚያስታውቁት ዜሌንስኪም በጣም ፍትሐዊ የሆነ ስምምነት ነው ያለን፣ እናም ገብተን ለመቆፈር፣ ለመስራትና እነዛን ብርቅ የመሬት ማዕድናት ለማግኘት በጉጉት እንጠብቃለን ብለዋቸውም ነበር። ስምምነቱ ከጦርነቱ በኋላ ዩክሬንን መልሶ ለመገንባት የሚውል የጋራ ባለቤትና የአስተዳደር ድንጋጌዎችን የሚያካትት ሲሆን የዩክሬን ከተፈጥሮ ሀብቶች የምታገኘውን 50% የሀገሪቱ ገቢ ለዚህ ትመድባለች። ትራምፕም የማዕድን ስምምነቱን ዩክሬን ከሩሲያ ጋር የምታደርገው ጦርነት ካበቃ በኋላ በዩክሬን ውስጥ ለሚሰሩ የአውሮፓ ሰላም አስከባሪ ኃይሎች የሚሰጡት ደህንነት ማስተማመኛ እንደ ዋስትና አድርገው ይገልጹታል። የዋይት ሀውስ ቃል አቀባይ ግን ስምምነቱ እንዳልተፈረመ ገልጿል። ትራምፕና የዜሌንስኪ ዱላ ቀረሽ ክርክርን ተከትሎ የዓለም ሀገራት መሪዎች አስተያየታቸውን በመስጠት ላይ ይገኛሉ። ትራምፕ የዜሌንስኪን ክብር በነካ መልኩ የተናገሩትን ንግግር ተከትሎ በርካታ የአውሮፓ ሀገራት መሪዎች ከቮሎዲሚር ዜሌንስኪ ጎን መሆናቸውን በመናገር ላይ ይገኛሉ። ለዜሌንስኪ ድጋፋቸው ከገለጹ ሀገራት መካከል ጀርመን፣ ስፔን፣ ፈረንሳይ፣ ስዊድን፣ ኖርዌይ፣ አየርላንድ፣ ፖርቹጋል፣ ዴንማርክ፣ ኔዘርላንድ እንዲሁም የአውሮፓ ፓርላማ፣ የአውሮፓ ኮሚሽንና የአውሮፓ ካውንስል ይገኙበታል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ሙሉ ድጋፍ እንደሚሰጡም ተናግረዋል። ከ3 ዓመት በፊት ዩክሬን ደግፈን ሩሲያ ላይ ማዕቀብ ስንጥል ትክክል ነበርን ያሉት ፕሬዚዳንት ማክሮን አሁንም ይህንኑ ማድረግ እንቀጥላለን ብለዋል። የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ከፕሬዚዳንት ዶናልድ ትራምፕ እና ከፕሬዚዳንት ቮሎዲሚር ዜሌንስኪ ጋር በስልክ መነጋገራቸውንም አስታውቀዋል። ስታርመር ለዩክሬን የማይናወጥ ድጋፍ አለን ያሉ ሲሆን በዩክሬን ሉዓላዊነትና ደህንነት ላይ የተመሰረተ ዘላቂ ሰላም ለማምጣት የሚቻለውን ሁሉ እናደርጋለን ብለዋል። የስዊድን ጠቅላይ ሚኒስትር ኡልፍ ክሪስተርሰን በበኩላቸው ስዊድን ከዩክሬን ጋር ትቆማለች፣ ዩክሬን የምትታገለው ለነጻነቷ ብቻ ሳይሆን ለመላው አውሮፓውያንም ጭምር ነው ሲሉም ተናግረዋል። ሰራተኝነት ተይዘው የነበሩ ቢያንስ 800 ኢትዮጵያውያን በተለያዩ ሁለት ታጣቂዎች እጅ ላይ እንደሚገኙ በታይላንድ ያሉ የእርዳታ ድርጅት ምንጮችና በታጣቂዎች ስር ያሉ ኢትዮጵያውያን ለቢቢሲ ተናገሩ። ከ2 ሳምንት በፊት ከማይናማር ወጥተው ወደ ታይላንድ የገቡ 138 ኢትዮጵያውያን ወደ ሀገራቸው ለመመለስ የሚያስችል የአውሮፕላን ትኬት ለመቁረጥ እርዳታ ድርጅቶች ገንዘብ እያሰባሰቡ መሆኑን ተገልጿል። በደቡብ ምስራቅ እስያዋ ማይናማር ውስጥ የሳይበር ማጭበርበር የሚከናወንባቸው ከ150 በላይ የወንጀል ካምፖች ይገኛሉ። በእነዚህ ካምፖች ውስጥ የስራ ዕድል ታገኛላችሁ በሚል የተታለሉ የተለያዩ የሀገራት ዜጎች የሚገኙ ሲሆን የኢትዮጵያውያን ቁጥር 3000 ገደማ እንደሚሆን ይገመታል። በግዳጅ የማጭበርበር ተግባር እንዲያከናውኑ የሚደረጉ ኢትዮጵያውያኑ ድብደባና ኤሌክትሪክ shock መደረግን ጨምሮ የተለያዩ የስቃይ ተግባራትን ይፈጽሙባቸዋል። የማይናማር ጎረቤት የሆነችው ታይላንድ በድንበሩ አቅራቢያ በሚገኙ ካምፕ ውስጥ የሚፈጸመውን የወንጀል እንቅስቃሴ ለማስቆም ባለፉት ሳምንታት እርምጃዎችን ወስዳለች። የሀገሪቱ መንግስት ከታይላንድ ተነስተው ወደ ማይናማር የሚገቡትን የኤሌክትሪክ ኃይልና የቴሌኮሙኒኬሽን መስመሮች እንዲሁም የነዳጅ አቅርቦት እንዲቆም አድርገዋል። የዚህ እርምጃ ጫና አካባቢውን የሚቆጣጠሩ የተለያዩ ታጣቂዎች ከዚህ ቀደም ከለላ ይሰጧቸው በነበሩ ካምፖች ላይ ፊታቸውን እንዲያዞሩ አድርጓቸዋል። ታጣቂዎቹ በካምፖች ውስጥ በግዳጅ ሰራተኝነት የተያዙ ተጎጂዎችን ማስወጣት የጀመሩ ሲሆን ከ2 ሳምንት በፊት የመጀመሪያዎቹን 261 ሰዎች ወደ ታይላንድ ልከዋል። ዲሞክራቲክ ካረን ቤኔቮለንት አርሚ በተባለው ታጣቂ ቡድን ከተለቀቁት ከእነዚህ ተጎጂዎች ውስጥ ከግማሽ በላይ ኢትዮጵያውያን ናቸው። ካረን በተባለው የማይናማር ግዛት ውስጥ የሚንቀሳቀሱት ዴሞክራቲክ ካረን ቤኔቮለንት አርሚ እና ቦርደር ጋርድ ፎርስ የተባሉ ታጣቂ ቡድኖች ባለፈውና በዚህ ሳምንት በካምፖች ውስጥ በግዳጅ የተያዙ ሰዎችን አስወጥተዋል። የማይናማር ወታደራዊ መንግስት አጋር የሆነው ቦርደር ጋርድ ፎርስ የተባለው ታጣቂ ቡድን ከ29 ሀገራት የተውጣጡ 7000 በላይ የግዳጅ ሰራተኞችን ከካምፖች ማስወጣቱን ገልጾ ነበር። ከማይናማር ካምፖች ወጥተው በሁለት ታጣቂዎች ስር የሚገኙ ኢትዮጵያውያን ብዛት ድምር 818 እንደሆነ የግዳጅ ሰራተኞች ወደ ሀገራቸው ለመላክ በሚሰሩ በታይላንድ የሚገኙ ምንጮች ለቢቢሲ ተናግረዋል። በቦርደር ጋርድ ፎርስ ስር 430 ኢትዮጵያውያን እንደሚገኙ የገለጹት ምንጮቹ ዴሞክራቲክ ካረን ቤኔቮለንት አርሚ ስር ደግሞ 430 የሀገሪቱ ዜጎችም እንደሚገኙ ገልጸዋል። ቢቢሲ ያነጋገራቸው ሁለቱ ታጣቂዎች ስር የሚገኙ አምስት ኢትዮጵያውያን ከዚሁ ጋር ተቀራራቢ ያለው ቁጥር ጠቅሰዋል። በዲሞክራቲክ ካረን ቤኔቮለንት አርሚ እጅ የሚገኙ ኢትዮጵያውያን ብዛታቸው ከ300 እስከ 350 እንደሚደርስም ገልጸዋል። የማይናማር ወታደራዊ መንግስት አጋር በሆነው Border Guard Force ስር የሚገኙ ኢትዮጵያውያን በበኩላቸው ብዛታቸው ከ600 በላይ እንደሆነም አስረድተዋል። በዚህ ታጣቂ ቡድን ስር የሚገኙ ኢትዮጵያውያን የመጡት KK 1፣ KK 2 እና KK 3 የተባሉ የወንጀል ካምፖች እንደሆነም ተናግረዋል። አድማጭ ተመልካቾቻችን፣ የዛሬው የኢትሼር መረጃ ይህን ይመስል ነበር። ሁሌ ትኩስና ትክክለኛ መረጃ እንዲደርሳችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሰላም ለሁሉም፣ ቸር እንሰንብት።